ልጅ አህሙ እንግዲህ ራምሊን 100,000 subscribe ስለሞላች በደስታ ማለት ነው ስጦታ አበርክቶላታል ማለት ነው። ማሻአላ ተባረካላ ልጅ አህመድ ማለት ነው። ራምሊ እንግዲህ በጣም የምንወዳት ደስ የምትል በስራዎቿ በቃ ሃይማኖቷን በማይነካ መልኩ ከልጆቿ ጋር፣ ከባልተቤቷ ጋር፣ ከእናቷ ጋር እንግዲህ እየሰራች ቻናሏን አሳድጋ ይኸው እንግዲህ በከፈተችው በ6 ዓመቷ ነው 100,000 subscribe የሞላላት ማለት ነው። ይህ ምንድን ነው? ኢክትራም ሆና ስለምትሰራ ኢክትራም ሆነው የሚሰሩትን ለምንድን ነው ግን subscribe ኣቸውን የማያድገው? ለምንድን ነው ማሳደግ የሌለብን? ለምንድን ነው የማናሳድጋቸው? ወላሂ ለአዚም እና ራምሊ በቃ ሃይማኖቷን በማይነካ መልኩ ስለምትሰራ እይታ አይኖረውም። ግን አንዳንድ ጋጠ ወጥ ነገር ሲሰራ ግን ይታያል። ለምንድን ነው አንዳንዴ የምር ዩቱበሮችን መውቀስ ደረጃ እየደረስኩ ነው ማለት ነው። እና አሁን ግን አልሐምዱሊላህ አላህ ባለው አላህ በፈቀደው ቀን ነውና ሁሉም ነገር የሚሳካው። ይህ ነገር ተሳክቶላት 100,000 subscribe በመሙላቷ ልጅ አህመድ ደግሞ ደስታውን በቃ በስጦታ ገልጾላታል ማለት ነው። በቃ እንደዚህ ነው የጓደኛ ጥግ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ ቤተሰቦቼ ዛሬ ደግሞ ይዤላችሁ የመጣሁት እንግዲህ ስለ ራምሊ surprise ማለት ነው። በቅድሚያ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እንጠይቃለን ማለት ነው። ነባር ቤተሰቦቼ ደግሞ like፣ share እያደረጋችሁ እንድታበረታቱኝ ስል ጠይቃለሁ። እንግዲህ ዛሬ ደስ የሚል ነገር ነው። ራምሊ እንግዲህ በቀደም 100,000 subscribe ሞልታ ሁላችንም ደስ ብሎናል። የሰውን ደስታ የሚያስደስተው እንግዲህ ወንድማችን ልጅ አህመድ ደግሞ ራምሊን በስጦታ አስደስቷታል፣ surprise አድርጓታል ማለት ነው። ማሻላ ተባረከላ። እንደዚህ ነው በቃ የጓደኛ ጥግ። ይሄ ሰውን ሊያስተምር በቃ surprise ሰዎችን ማድረግ እንግዲህ ይሄ ሰዎችን ብዙ ትምህርት ሊሰጥላ ሊያስተምር የሚችል ነው ማለት ነው። ምክንያቱም አንዳንድ ሰዎች በቃ የሰው ደስታ የማያስደስታቸው ማለት ነው። የሰው ደስታ የማያስደስታቸው ሌላ ሌላ ሲቀሳፍቱ ይታያል ማለት ነው። የሰውን ደስታ የሚያስደስታቸው ደግሞ እንደዚህ በስጦታ surprise ያደርጓቸዋል ማለት ነው። በቃ surprise ያደረጓቸው ምክንያቱም ያ ሰው surprise ያኔ ስጦታው ምንም ማለት አይደለም፣ ጠቀመ አልጠቀመ አይደለም። የሰው ልጅ ዋናው ቁም ነገሩ አስተሳሰቡ ነው። በዛ ላይ ያ ሰው ያ እንግዲህ surprise ኡ ያኔ ስጦታው ይጠቅመዋል ብሎ ሳይሆን ለሞራኑ ይጠቅመዋል። በቃ ሞራኑ ይጠቅመዋል ማለት ነው። እንድነሳሳ የበለጠ እንድሰራ ስለሚያደርገው ነው የሰው ልጅ በስጦታ የሚሰጣጣው እንጂ ስጦታው ይጠቅማል ተብሎ አይደለም። አስባችሁታል? እና ደስ የሚል ነው። ራምሊ እንግዲህ በጣም ምርጥ የሆነች እህታችን አይታችሁ ከሆነ ስትሰራ ሃይማኖቷን በማይነካ መልኩ ራሷን ጠብቃ እንደ ሰው በቃ ሆነ ነገር ውስጥ ራምላን እውነቴን ነው አታይዋትም፣ አታይዋትም አልሆነ ነገር ውስጥ አታይዋትም። ቪዲዮቿን ማየት ይቻላል። እና ቻናሏ አላህ ባለው ቀን እንግዲህ አደገ ማለት ነው። ተከፈትኩ 6 ዓመቴ ነው ብላለች። አንዳንድ መጥፎ ስራ የሚሰሩት ገና በስንት ወራቸው 100,000 subscribe ይሞላሉ ማለት ነው። እንግዲህ ጥሩ ነገር ሲሰራ ደግሞ ቻናሉ አይታይም። ለምንድን ነው ግን? አላህ እንደ ሰው አይደለም። ሁሉም አላህ በፈቀደው ነው እና የሚሆነው። አላህ በፈቀደ ቀን ደግሞ 100,000 subscribe ገብታ ወንድማችን አህመድ ደግሞ ደስታውን ገልጾላታል። የምን ያክል ደስ እንዳለው እሱ ደስታውን የሚገልጽበት ደግሞ በስጦታ መልክ አድርጎ ራምልዬ እህቴ በጣም አመሰግናለሁ እንኳን ደስ አለሽ ብሎ ስጦታ አበርክቶላታል። ብዙ ውለታ አለብኝ ብሏል እሱም ምክንያቱም ቻናሉ እንዳድግ በአላህ በቀጠል ስበብ ሆናኛለች ራምሊ ለዚህ ደረጃ ያደረሰችኝ በአላህ ከአላህ ቀጣይ ስበብ እሷ ሆናልኛለች እና ለዚች ለእህቴ በቃ ይህ ያንሰባታል ማበረታቻ ነው እንጂ ይሄ በቂ አይደለም ብሎ የተቻለውን ያክል እንግዲህ ስጦታውን አበርክቶላታል ማለት ነው። በቃ የሰው ልጅ ዋናው ቁም ነገሩ እንደነገርኳችሁ ስጦታው ጠቀመ አልጠቀመ አይደለም፣ ይጠቅማል ተብሎ አይደለም። ዋናው ለሰው ልጅ ሞራሉ ነው ማለት ነው፣ አስተሳሰቡ ለዛ ለሚሰራ ሰው ሞራል ይሆነዋል ማለት ነው። እና የጓደኛ ጥግ ማለት እንደዚህ ነው በቃ። አንዳንድ ጓደኞች ሌላ ሌላ ነገር ይላሉ፣ በቃ የሆነ ነገር ምናምን። እንደዚህ ደግሞ አስተሳሰብ ያለው ጓደኛ፣ የሰው ውለታ የሚያውቅ፣ በቃ የሰው የጓደኛን ጥግ የሚያውቅ፣ የጓደኛ ምንነትን የሚያውቅ ደግሞ በቃ ከጎን ሆኖ እንደዚህ ጊዜ ሳይቀይረው ዘመን ሳይቀይረው በእንደዚህ አይነት መልኩ ጓደኛው ሲደሰት አብሮ ይደሰታል። በቃ ባለው ነገር ያለው ነገር ሳይሰስት ወደኋላ ሳይል ባለው ነገር መቼም የስጦታ ትንሽ የለውም። እና ወንድማችን አህመድ ከልብ እናመሰግናለን። እሱም 100,000 ሊገባ ትንሽ ነው የቀረው ማለት ነው። እሱም አሁን 100,000 በቅርብ ይገባል ማለት ነው። እንደዚህ እና አበረታታቸው፣ እኛንም አበረታቱን። ትንንሽ ዩቱበሮች ናችሁ ብላችሁ አትለፉም። በነገራችን ላይ እኛንም አበረታቱን። ውድ ሀገሮቻችን ልጆች ቻናል ቢያድግ ለእኛው ብቻ ጥቅም እኮ አይደለም፣ ስንት ምስኪን እንረዳበታለን እንዴ ለሀገርም ነው። እና አንዳንድ ሰዎች ለጥቅም ብቻ አድርጋችሁ የምታዩ ተሳስታችኋል። እኔ ብቻ በቃ ልጠቀም፣ እኔ ብቻ ልብላ የሚል አለ። እንደዛ በቃ ሰው ያለውን ተካፍሎ ከበላ ንፉግ አይባልም ይባላል። ያለንን ተካፍለን ተረዳርተን ከኖር አላሁ ተዓላም ከላይ ይጨምርልናል ማለት ነው። እና ይሄ ምንን ያሳያል? እንግዲህ ለጓደኛ በቃ ስለ ጓደኛ ምንነት ለማያውቁ ሰዎች ይህን እንደዚህ አይነቶቹ እንደነዚህ አይነቶቹ ሲያዩ እነዛ ይማራሉ ማለት ነው። ስለ ጓደኛ ምንነት የማያውቁ የጓደኛ ምንነት ከሚያውቁት እንዲማሩ ትምህርት ይሆናል ማለት ነው። ይሄ አስባችሁታል። ለዛም ነው ብዙውን ጊዜ ሰው በስጦታ መልክ ሰውን እኮ ወዳችሁትም በቃ ሁሉ ነገር በቃ የኔ ነው ብላችሁት ስጦታውን እኮ ከካሜራ ጀርባ ልትሰጡት ትችላላችሁ ማለት ነው። ይቻላል። ግን ካሜራ ላይ የሚወጣው ለምንድን ነው መሰላችሁ? ለሌሎች አስተማሪ እንደሆን ነው። በቃ ለሌሎች አስተማሪ እንደሆን ነው። ምክንያቱም ያ ሰው የጓደኝነትን ጥግ እንዳቅ ነው። ጓደኝነት ምን ማለት ነው፣ ምን እንደሆነ እንዳቅ እንድረዳ ነው። አስባችሁታል? እና ሁላችንም እንደዚህ ይልመድብን። የጓደኛ በቃ ምንነት ልናቅ ልንረዳ መቻል አለብን። ምቀኝነት ምናምን ነገር ወደ ጎን ጥለን መረዳዳትን ከጎናችንና ከፊታችን አድርገን እንሂድ እምል እህታችሁ ነኝ ማለት ነው። ሀሳቤን ትረዱኛላችሁ ብዬ አስባለሁ። እና ብዙውን ጊዜ surprise ኦችን በቃ እንደዚህ የሚያሳዩን ትምህርት ነው። በቃ ለእኛ ትምህርት ይሆኑናል ማለት ነው። አንዳንድ መጥፎ ነገር ሲሰሩ የሚሰሩ ልጆችን ታያላችሁ አይደለ? ግር ብላችሁ እነሱን ብቻ አትከተሉ፣ አይጠቅምም፣ አይጠቅምም። እና ውድ ቤተሰቦቼ እና እንደዚህ ይሄንን ለማለት ነው ማለት ነው። ራምላዬ ትናንትና እንኳን ደስ አለሽ ብዬ ደስታዬን ገልጫለሁ ማለት ነው። ዛሬም ልጅ አህሙ እንግዲህ ልጅ አህመድ surprise ስላደረገሽ እሱንም ከልብ እናመሰግናለን። ራምላዬ አንቺም ከፍ በይ ለማለት እንወዳለን። ራምሊ በነገራችን ላይ በጣም ጀግና ሴትና ጎበዝ ናት። ለጓደኛ ምቹ የሆነች በቃ ምክንያቱም እኔ ቀርቤን ባላቃትም በሚዲያም ቢሆንም የማውቃት የሰው ልጅ ሁኔታውና አካሄዱ ያስታውቃል። ለሰው ምን አይነት አስተሳሰብ ለሰው እንዴት እንደሆነ የሰው ልጅ በቃ በሁኔታው ታውቃላችሁ። ምክንያቱም ከምትሰራቸው ቪዲዮዎች አንጻር እኔ ብዙ ተረድቻታለሁ። በጣም ጥሩ ሰውና ለጓደኛ ጥግ መሆኗን በምትሰራቸው ቪዲዮዎች ነው ማለት ነው። በቃ እኔ ከግምት ውስጥ ያስገባኋት ማለት ነው የራምሊን ጥሩነት። እና ይህን ለማለት ነው ውድ ቤተሰቦቼ፣ ሁላችንም ለሰው ጥሩ መሆን ይልመድብን። የሰውን ውደታ እንዴት መግለጽ እንደምንችል ከእንደነዚህ surprise ከሚደራረጉ ልጆች ልናይ ልንማር ይገባል፣ ልንረዳ ይገባል ለማለት እወዳለሁ። ውድ ቤተሰቦቼ እንግዲህ ይህንን ቻናል ደግሜ ደጋግሜ እያልኳችሁ ነው። Like፣ share፣ subscribe እያደረጋችሁ እንግዲህ ደግሞ ኢንሻአላህ ቢኢዝኒላህ በቀጣይ ቪዲዮ እንገናኛለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።